ለእኛ ለልጆቻቸው የሰጡንን የመጽሐፍ ቅዱስ ማብራሪያ አንቀበልም ይላሉ። እነሱ ግን አዳዲስ ማብራሪያ መፍጠር ይችላሉ። ምክንያቱም ዘመናዊነት። ለምሳሌ እኔ አንዴ የሰማሁት አንዱ መስቲካ እየበላ ይሰብክ ነበር አለ። እሱ ሰማውራ በጆሮዬ ነው የሰማሁት። መስቲካ እየበሉ መስበክ በስነ ልቦና fixation ነው፣ ከአፍ ጋር የተገናኘ የስነ ልቦና ችግር ነው። እየበሉ መስበክ መስቲካ የምትበሉት ሁሉ አላልኩም። አንዳንዱ ግን ከዛ ጋር ይገናኛል። እየሰበኩ ነበር አለ። አንዷ ወደ እኔ መጣች፣ መሀን ናት አለ እና ከዛ በላይ የምትበላውን መስቲካ አውጥተህ ስጣት አለኝ አለ። አውጥቼ ሰጠኋት። ሴትዮዋ መሀን ነች። በ3 ወር ወለደች አለ። መሀን ነበረች። ደግሞ የወለደችው መንታ ነው በ3 ወር። እዩ ግን እኔ አንተን ታዲያ ምን አስገረመህ አትሉኝም? እኔ ግራ የገባኝ የልጆቹ አባት ፓስተሩ ወይስ መስቲካው? ይሄ ይቻላል። ግን ቅዱስ የሆነውን የእግዚአብሔርን ቃል የሚያብራራውን የመጽሐፍ ቅዱስን ማብራሪያ እሱ መከተል ግን አይቻልም። ይሄ ዘመናዊነት በራስ በቃ በራስ ለምሳሌ ሄዳችሁ ሊነግሯችሁ ሁለት ጥቅስ አውቆ ማለት ነው። እናንተ ላይ ይመጣና በተለይ ቢጫ ለብሰን ከሄድን ማለፊያ የለም። ኢየሱስ ጌታ ይላል። ለመስማት ዝግጁ አይደለም፣ ለመናገር ግን ዝግጁ ነው። ምክንያቱስ እኔ አውቃለሁ አንተ ደደብ ነህ፣ እኔ አውቃለሁ አንተ ኋላ ቀር። ምክንያቱስ የኋላውን የጥንቱን መከተል ኋላ ቀርነት ነው በዘመናዊነት እሳቤ። ለምን አዲስ ፍልስፍና ለምን ዓላማው እግዚአብሔርን መካድ ስለሆነ። በምን ታረጋግጥልናለህ ካላችሁ አውሮፓ ማየት ነው። የዘመናዊነት እሳቤ አቀነቀነ። በ200 ምናምን ዓመታት ክርስትና ቅርጥፍ አድርጎ በላው። አሁን ወደ አውሮፓ ስትሄዱ 85% ኡ atheist በእግዚአብሔር የለሽ ሆኗል። የእምነት ተቋማቸው ለቡና ቤት በጨረታ ሲሸጥ ታያላችሁ፣ በየሜዳው ታገኛላችሁ። ምክንያቱም አማኝ ጠፋ፣ አንድም ሰው ዘራይ። ለምን ዘመናዊነት በላው። ዘመናዊነት አስተሳሰብ ነው። ይህ አስተሳሰብ አምስት መገለጫ፣ የመጀመሪያው secularization ነው። ሶስት መገለጫዎች አሉት ብያለሁ secularization። ሁለተኛው individualism ነው። Individualism በግሌ አንብቤ መረዳት እችላለሁ። በቃ የኋላው አንድምታው አያስፈልገኝም የቀደመው። እንደገና ለማህበረሰብ ጉዳይ ቁም አይፈጥርም፣ አያስጨንቀውም። ትልቁን ሽማግሌ እንደፈለገው ተነስቶ እንደማያውቅ አድርጎ ሲናገረው አይጨነቅም። ለምን አውቃለሁ፣ በራሴ አረዳድ ሁሉ ነገር ይገባኛል ብሎ ስለቆመ እሳቤው ነው፣ ideology ነው። ሌላው ሶስተኛው liberation ነው። የዘመናዊነት ሶስተኛ liberation። Liberation ላይ ስትመጡ አራት መገለጫ፣ መጀመሪያ race እንግዲህ የዘር ነፃነት፣ የጾታ ነፃነት፣ ከዛ በኋላስ የፖለቲካ ነፃነት፣ የኢኮኖሚ ነፃነት ይላል። የዘር ነፃነት ላይ ስትመጡ አንተ እኮ የራስህ ቋንቋ አለህ፣ የራስህ ባህል አለህ። ስለዚህ the survival of the fittest፣ ጠንካራው ሰው survive ማድረግ ይችላል፣ መኖር ይችላል። ስለዚህ ሰው ጠንካራ ለመሆን ደካማውን መብላት አለበት። አብሮ አይታሰብም፣ አብሮ መኖር በዘመናዊነት ጠንካራው ሰው ደካማውን እየበላ ያልፋል ነው ጠንካራ መሆን። ጠንካራ ለመሆን ደግሞ ሌላው ደካማውን መብላት ነው። You have your own language, so self determined የዘመናዊነት liberation ከሚለው ሶስተኛው አንጓ አንዱ ነው። አራተኛው abstraction ነው። ይህ abstraction ስህተትን ነቅሶ ወደ ማሳየት ወደሚችል ደረጃ ማደግ፣ በቃ መፎከር፣ ያንንም criticize በእነሱ ቋንቋ፣ ይቅር በሉኝ እንግሊዝኛውን መጠቀም ከእነሱ ቋንቋ ጋር ስለወሰደኝ ነው። በ modernism እሳ በእንግሊዝኛ የተጻፈ ሀሳብ ስለሆነ ወደዛው በመሄድ ይቅር በሉኝና አንዱ የዘመናዊነት መገለጫ አማርኛ ላይ እንግሊዝኛ መጨመር ነው። ጣል ጣል ማድረግ፣ ተምሬያለሁ፣ ተፈላስፌያለሁ ለማለት ነው። ግን ይቅር በሉኝ እሺ ነው። ግን ያው በዛው ብዙ እኛ ደግሞ እዛው ላይ ብዙ ማስተማሩ እዛው የተገናኘ ስለሆነ አንዳንዴ ቃላቶችን ስንጠቀም አስበን እንደሱ እንዳልሆነ ደግሞ ተረዱልን። ከዛ ዋና ሰው አሁን ሰውን መፎገር፣ ማፌዝ፣ መተቸት፣ ቄሱ እንዲህ ነው፣ ጳጳሱ እንዲህ ነው፣ እኔ የሚባል ነገር የለም። ብቻ የሌላውን ስህተት ነቅሶ ማውጣት፣ እናቱን ሳይቀር የሚተች ትውልድ፣ እማዬ አንቺ አታውቂም፣ አንቺ አታውቂም፣ እኔ ነኝ የሚያውቀው የሚል ትውልድ፣ አባዬ አንተ አታውቅም፣ እንደውም አባቱ ሼባው አልገባም እንዴ የሚል ትውልድ ዘመናዊነት። እናቱን የገዛ እናቱን እማዬ አንቺ አታውቂም፣ እሱ ከእናቱ በላይ አውቆ ለምን እኔ በራሴ አረዳድ ማወቅ እችላለሁ ብሎ ስለሚታበይ የዘመናዊነት ጽንሰ ሀሳብ ስለሆነ፣ ስለዚህ አሁን መፎገር ነው። ከእናቱ ይጀምራል፣ ከእህቱ ይጀምራል። በሄደበት ብቻ critics ነው፣ negative ነገር ማውጣት፣ አሉታዊ የሆነ ነገር መፈለግ፣ ወደዚህ ማደግ። መካፈል አይሰራም። ሀብታም ሰውን ለመርዳት በጣም ሀብታም መሆን አለብኝ ብሎ ማሰብ ለሞራል ተብሎ ማለት ነው። ከዛ የመጨረሻው ሶስት አምስተኛው እንትን ምንድነው መገለጫ futurity ይባላል። በቦታ በሁኔታ የማይገደብ ማድረግ።
እንዴት እንዳይገደማ ሶስት ነገር መጠቀም፣ አንደኛ ቴክኖሎጂ፣ ሁለተኛ ፍልስፍናን፣ ሶስተኛ ስነ ጽሁፍን በመጠቀም ይህንን በቦታ በሁኔታ የማይገደም ማድረግ። ስለዚህ ዘመናዊነት በኪስህ በቤት ያለ አስተሳሰብ ማለት ነው። ዛሬ የነሱ ነበር፣ አሁን የኛ ሆኗል። ዓላማው ምንድን ነው? ከኋላችን አፋቶ በአዲስ ፍልስፍና ውስጥ በመጨመር የነበረውን ተመሳሳይ ነገር እየፈጠረ የነበረውን ይዘት፣ ለምሳሌ መጽሐፍ ቅዱስን ቅድም መምህር ሲሉ ነበረ፣ በዚህ ውስጥ መጨመር፣ በቴክኖሎጂ በስልክ መያዝ። ይሄ ቅዱስ ስልክ አይደለም አይደለ? መጽሐፍ ቅዱስ ታያለ። ቀጥሎ ደግሞ ምን ታያለ? ቀጥሎ ደግሞ ሌላ ሌላ በጣም ርክሰቱ ከጽድቁ ጋር፣ ቅድስናው ርኩስ ከሆነው ጋር አብሮ ቀስ በቀስ ያ ለመጽሐፍ ቅዱስ የነበረ ልባችን ይደነግጥ የነበረ ንጉስ ነው። ሀሳብ መጽሐፍት ንጉስ ነው። መጽሐፍ ቅዱስ ንጉስ ነው። ቤት ሲወጣ አይታችሁት ከሆነ በወርቅ ነው ወይ በሐር ነው። ካህኑ እንኳን እንዲከፍ አድርጎ ይዞ የመጽሐፍት ሁሉ ንጉስ ነው። ሲቀመጥ ለብቻው መጽሐፍ እንኳን አይደረብበትም። በሐር ተሸፍኖ ነው የሚቀመጠው። እሱን መጽሐፍ ቅዱስ አልባሌ ከሆነ ነገር ጋር አብሮ እዚህ ላይ ማድረግ ምንድን ነው ሀሳቡ? ቀስ በቀስ ለመጽሐፍ ቅዱስ ያለንን ክብር ከሌላው ጋር እያመሳሰለ እያመሳሰለ ከአይምሯችን አጥቦ መውሰድ፣ ይሄ ዘመናዊነት ይባላል። ወደ ጥያቄ፣ ዘመናዊነት ይሄ ነው። ከዘመናዊነት አንጻር እንዴት መዳን እንችላለን? መጀመሪያ ዘመናዊነትን በደንብ ተረዱት። ሀሳቡ ምንድን ነው? የማን ነው? ምንድን ነው የሚለውን ተረዱት። በሁለተኛ ደረጃ ቤተ ክርስቲያናችሁን ምንጊዜም የቀደሙትን ለመምሰል ሞክሩ። አሁን ከተነገረ አንዳንዱ ጥያቄ የጥያቄ መጨረሻ ሀሳብ ምንድን ነው? ከቴክኖሎጂ አንጻር ከክርስትናና ቴክኖሎጂን እንዴት እናስታርቅ ከሆነ ዘመናዊነት ቴክኖሎጂን ይጠቀማል እንጂ ቴክኖሎጂ የዘመናዊነት ውጤት አይደለም። ቴክኖሎጂን መጠቀም ከዘመናዊነት ጋር አይገናኝም። ዘመናዊነት አስተሳሰብ ነው፣ አስተሳሰብ ነው። ስለዚህ እንዴት እንጠቀም ካላችሁ ለምሳሌ አሁን እኔ እዚህ ውስጥ ቅድም ያልኳቸው ቆሻሻ ነገሮች የሉም። ይሄ የመጽሐፍ ቅዱስ አንዳንድ ሀሳብ ስፈልግ እሱም ከቤት የማልመጣ ከሆነ እጠቀማለሁ። ምንም ግን ቆሻሻ ነገር የለም እዚህ ውስጥ። በሁለተኛ ደረጃ ለስልክ እንኳን አልጠቀምበትም። ይሄ ሀሎ ለማለት እንኳን አልጠቀምበትም። ስልክ የምጠቀመው ለምሳሌ እኔ አንድ መነኩሴ ነኝ። ስልክ ካስፈለገ የምጠቀመው ይኸው በዚች ነው። መንገድ ሲሄድ ስልክ የምጠቀመው በዚች ነው። አንደኛ ትልቅ ስማርትፎን ይዞ መሄድ ዘመናዊነት አይደለም፣ አለመረዳት ጅልነት ነው ልል ነበር። ለካ አይባልም፣ አይባልም። አንዳንድ ሰዎች smart የሆኑ phone ኦች ያስፈልጓቸዋል። ለምን? ቢዝነስ ነጋዴዎች ስለሆኑ በእያንዳንዲቷ ነገር ግንኙነት ከንግዱ ማህበረሰብ ጋር መገናኘት ካለባቸው። ከዛ ውጭስ ሀሎ ለማለት ከሆነች ትበቃለች። ከዛ ውጪ ሱሰኛ ያደርጋል፣ ሱሰኛ ያደርጋል። ከሲጋራ ሱስ ይበልጣል የፌስቡክ ሱስ፣ የቴሌግራም ሱስ፣ የቲክቶክ ሱስ። ብዙ ደግሞ ራሳቸውን ለመሸጥ የስነ ልቦና ችግር ያለባቸው ሰዎች በሙሉ ምናምንቴያቸውን የሚሸጡበት ነው። ቲክቶክ ማለት ሰው እያየ እንዲዝናና ግን አፍረት የሌለው ዓለም ነው። በእርግጥ አንዳንዶች በአግባቡ የሚጠቀሙበት እንዳሉ ሆኖ ሁሉም የሚል ቃል ካፌ አልወጣም። አንዳንዶች ስለዚህ የምታዩቸው ነገሮች ጽድቁንና ርክሰቱን አንድ ላይ ስታይ አእምሯችሁ ቀስ በቀስ ለጽድቁ ያለው ቦታ እየቀነሰ ይሄዳል። ስለዚህ ቴክኖሎጂን እንዴት እንጠቀም ከሆነ በአግባቡ በአግባቡ ተጠቀሙ፣ ራሳችሁን ግዙ። ከቴክኖሎጂ ማምለጥ አንችልም። የምንችለው ቴክኖሎጂን በአግባቡ ለመጠቀም መሞከር ነው። ከቴሌቪዥን መራቅ አይቻልም፣ ዘመኑ አምጥቶታል። የሚቻለው ግን ቴሌቪዥኑን ለጽድቅ ለቅድስና ለሆኑ መርሃ ግብሮች መጠቀም ነው። መጠነኛ በሆነ መልኩ መጠቀም ነው። ከስልክ መራቅ አንችልም፣ ግን በየመንገዱ ፌስቡክ እየጎረጎርን እናቱን ሀሎ ብሎ አንቺ እንዴት አደርሽ ለማለት የሚከብደው ትውልድ የ100 ብር ካርድ እየገዛ ግን አይኑን ሲያጠፋ ይውላል። ይሄ ራስን አለማወቅ ነው። ስለዚህ ብዙ የሚያስብል እሳቤ ነው። መሰብሰብ ስለሚያስፈልግ ቴክኖሎጂ በአግባቡ ካልተጠቀምንበት መጥፊያችን ነው። አይን ያጠፋል። የብዙ ወጣቶች አይናቸው ላይ አበጥ አበጥ ያለ ነገር ካያችሁ ገልብጠው ሞባይል ስለሚያዩ የሚፈጠር ከሞባይል ጨረር ጋር የሚፈጠር ችግር ነው። የባበጠ ነገሮች ካሉ አይን ያጠፋል፣ ሱስ ያስይዛል፣ ባለጌ ያደርጋል፣ ብቸኛ ያደርጋል፣ ቅር ቅር ይላል። በሰው መካከል ቁጭ ብሎ በሰላም ለመቀመጥ የሚያቁነጠንጥ ያደርጋል። ሱስ ሆኖ ወደዛ ምን እንደሆነ አታውቁ፣ ግን በአርፋችሁ ተረጋግታችሁ እንዳትቀመጡ ይነጠንጥ። ሂድ ሂድ፣ ብረር ብረር፣ ጥፋ ጥፋ። የቴክኖሎጂ ሱስ መገለጫ ነው። ስለዚህ ሱስ ያስይዛል።
ገንዘባችሁን አላግባብ እንድታባክኑ ያደርጋል። አይምሯችሁን ያጠፋል። ክርስትናችሁን ያጠፋል። ጊዜያችሁን ያጠፋል። ድሃም ያደርጋል። በአይምሮ በገንዘብም። ስለዚህ በአግባቡ ልትጠቀሙበት ያስፈልጋል። በአግባቡ እንዴት እንጠቀም የሚለው እሱ ሰፋ ያለ ትንታኔ ስለሚያስፈልገው እንደ አጠቃላይ በዚህ በሁለቱ ላብቃ። ዘመናዊነትና ቴክኖሎጂ ግንኙነት የለውም። ነገር ግን ዘመናዊነት ቴክኖሎጂን እየተጠቀመ ወደ እኛ ይመጣል። የዘመናዊነት እሳቤ ሃይማኖት የለሽ፣ ምግባር የለሽ፣ እግዚአብሔር የለሽ ዓለም መፍጠር ነው። ማረጋገጫው የአውሮፓው ዓለም ነው። ስለዚህ የዘመናዊነት ቴክኖሎጂያችሁን ተጠቅሞ እናንተን እንዳይጎዳችሁ። ቴክኖሎጂ ዘመናዊነት አይደለም፣ ዘመን ያመጣው ነው። ዘመናዊነት የሚባለው አስተሳሰብ ነው። ስለዚህ አጓጉል የሆኑ ሀሳቦችን በቴክኖሎጂ ከተጠቀማችሁ የዘመናዊነት ሰለባ ሆናችኋል ማለት ነው። ስለዚህ ይህ ቃል ሰፊ ነው፣ 2 ሰዓት ይፈልጋል። በነገራችን ላይ ይህን ሀሳብ ለመተንተን 2 ሰዓት ከዚህ በኋላ ስለማትቀመጡልኝ ጥላችሁኝ ከመሄዳችሁ በፊት እኔ ባበቃ ይሻላል።
እግዚአብሔር ይስጥልን። የሚጠቅመን የሚያስፈልገን አባቶቻችን እየሰጡን ነው። የመጨረሻው ጥያቄ ለመጋቤ ሃይማኖት ነው። የሚጨምሩበት ነገር ካለ አባታችን በተነሱበት ርዕስ ላይ ክፍት ነው። ጥያቄው የስድስተኛው የመጨረሻው ክርስቲያኖች ጊዜያቸውን በአግባቡ መጠቀም ያለባቸው እንዴት ነው? ከጊዜ አጠቃቀም አንጻር ዘመኑን ዋጅቶ እንዴት ነው መኖር ያለበት አንድ ክርስቲያን የሚል የመጨረሻ ጥያቄ ነው።
እግዚአብሔር ይስጥልኝ። በዚህ በተለይ ከቴክኖሎጂ ጋር በተነሳው እኔ ኢትዮጵያውያን ጥሩ የሚናገሩት ንግግር አለ። ሁሉ አማረሽን ገበያ አታውጧት ይባላል። ለእኔ ገበያ ነው ቴክኖሎጂው፣ ወይም አሁን ይሄ በተንቀሳቃሽ ስልካችን ላይ የምንጠቀመው social media ው ያለው ዓለም ወደፊት ለፊታችን ያመጣው ነገር በሙሉ ልክ እንደ ትልቅ ገበያ ነው። ሰው ግን ወደ ገበያ ሲገባ ዝም ብሎ አይገባም። መጀመሪያ የሚገዛውን ይወስናል። እንደው ለማየትም እንኳን ቢሆን አንድ ቦታ ላይ ተቸክሎ አይቀርም። አየት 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 አድርጎ ከዛ ቤቱ ይመጣል። ያለውን አቅሙን ያያል፣ ሄዶ እቃውን ይገዛል። እና ለመጠየቅ or ለመግዛት ነው። ለመግዛት ደግሞ የሚያስፈልጉ ነገሮች አሉ። እና እኔ ድንገት የደረሰብን ይመስለኛል ቴክኖሎጂው፣ ስልጣኔው እኛ ገና ተኝተን እያለን በእንቅልፍ ልቡ አንድ ሰው እሳት እሳት ሲባል ወደ እሳቱ እንደሚሮጠው ማለት ነው። እና ሳንነቃ ጭንቅላታችን ላይ ምንም ነገር ሳይሰራ እጃችን ላይ አሁን ትልልቅ ስማርትፎኖች ምንም ቅድም እንደተባለው ስልክ ለመደወል ብቻ የሚጠቀሙባቸው ሰዎች አሉ። እና ያ ሳንወድ በግድ ወደዛ ሱስ ውስጥ ይከተናል። በየቤታችን ውስጥ ዋይፋይ አለ፣ ግን ምንም አንጠቀምበትም። ስለዚህ ልጆቻችን እኛም ራሳችን busy ነን። ድሮ እናወራ የነበሩ ሰዎች አሁን ዝምተኛ ነን። ህፃናት ትምህርት ቤት ውስጥ ወይም በመንደር ከቤተሰቦቻቸው ጋር በጊዜ አፍ ይፈቱ የነበሩ ህፃናት አሁን አፍ መፍታት አልቻሉም። መስማት ብቻ ነው format ኡ። የምንሰጣቸው ሞባይል፣ የምንሰጣቸው ስልክ፣ የምንከፍትላቸው ፊልም ማዳመጥ ላይ ብቻ እንዲያተኩሩ ስለሚያደርግ እነሱ የሚናገሩ ወይም መናገር ስርዓት የማይመስላቸው ህፃናት ሁሉ እየተፈጠሩ ነው። መናገር ከሚችሉበት እድሜ በጣም እየዘገዩ፣ አንዳንዶቹ ወደ ሳይኮሎጂ፣ ወደ ምሁራኑ እየሄዱ፣ ወደ ሕክምና እየሄዱ ገና በህፃንነታቸው በጣም active የነበሩ ልጆች ማለት ነው። ይህ ደግሞ መለየት ትችላላችሁ። ከማህበረሰቡ ጋር ተቀላቅሎ ያደገ ህፃንና ለብቻው ጋሪ ላይ አስቀምጠን ሞባይል እየሰጠን ያሳደግነው እና ቴሌቪዥን እየከፈትን ያሳደግነው ልጅ በአስተዳደጉ በደንብ ያስታውቃል። እኛ የተገላገልን ስለሚመስለን ነው፣ ልጁ ስለማይረብሸን። ደግሞ የእናትነትን ኃላፊነት በብቃት መወጣት ያስፈልጋል። እና እኔ ብቃቱ ስለሌለን ድንገት የደረሰብን ነው የሚመስለኝ። እና ብቃቱ ሲኖረን ክፉና በጎን መለየት ስንችል ብንጠቀምበት ባንቸኩል ጥሩ ነው ነው። ወደ ጊዜው ስመጣ ግን እንደው በመጀመሪያ ጊዜያችን እንዴት ነው መጠቀም ያለብን የሚለውን ነገር ከማንሳት ጊዜ ማለት በራሱ ምን ማለት ነው የሚለውን ማወቅ፣ ቅድም እንደተባለ ቴክኖሎጂ ምንድን ነው፣ ዘመናዊነት ምንድን ነው የሚለውን ስናውቅ ነው ወደ አጠቃቀሙ የምንሄደው። ጊዜ በራሱ ምንድን ነው? ስድስት ነጥቦችን ብቻ አስቀምጬ አጠቃልላለሁ። የመጀመሪያው ጊዜ ፍጡር ነው፣ የተፈጠረ ነው፣ ያልፋል ማለት ነው፣ የኛ አይደለም። እንደ ትልቅ ነገር አንዳንድ ሰዎች ጊዜን ሁሉ ያመልካሉ። ባለ ጊዜ ጊዜው የኛ ነው ምናምን የሚሉ ሰዎች አሉ። እና ጊዜ የሚጠብቀን አይደለም። የመጀመሪያው እሱ ነው፣ ፍጡር መሆኑን ማወቅ አለብን። ጊዜ የተፈጠረ ነው፣ ለእኛ ነው የተፈጠረው። እሱ ብዙ ዝርዝር አለው። ሁለተኛ ለሁሉም እኩል የተሰጠ ነው። አንዳንዱ ጊዜ የለኝም ይላል። ለአንዱ 24 ሰዓት፣ ለአንዱ ደግሞ 24 ደቂቃ አልተሰጠውም። ለሁላችንም እኩል፣ እኩል ማለት ፍትሐዊ በሆነ መልኩ የተሰጠ ነው። ሁላችንም እኩል የምንጠቀምበት ነገር ነው። ጊዜ ቆሞ የሚጠብቀን አይደለም። ሁልጊዜም ይሄንን ማሰብ መቻል አለብን። አሁን የእኛ ጊዜ መቼ ነው ስንል አሁን ነው። አሁን ዛሬ ብቻ አይደለም። አሁን አሁን እዚህ ቁጭ ብለን አሁን ይሄ ሁሉ ቃል እግዚአብሔር እየተነገረ እንኳን በጊዜው የማይጠቀም ሰው አለ። ወደኋላ ዞር ብትሉ ቅድም እንደተባለው ስልኩ ላይ አተኩሮ ሌላ ነገር የሚያይ ወይም ጎን ለጎን የሚያወራው ይኖራል። ጊዜው አሁን ነው፣ ግን እሱ ነገ ያለው ይመስለዋል። ዛሬ ምንድን ነው? እሁድ ነው አይደለም? የሚቀጥለው ሳምንት እሁድ ነው እንላለን እንጂ ራሱን የቻለ ነው የሚቀጥለው ሳምንት እሁድ ተደግሞ አይደለም። የእኛ ጊዜ አሁን ነው። እሱን ማወቅ ያስፈልጋል። የሚጠብቀን አይደለም። ጊዜን save ማድረግ አይቻልም። እንደ ባንክ ቁጠባ ማድረግ አንችልም። እሱንም ነገ አለኝ። እንደውም አንዳንድ እናቶች ምንድን ነው የሚሉት? ስራ ለነገ አይባልም፣ ምግብ ነው ለነገ የሚባለው። የሚጠብቀን ምግቡ ነው። ነገ በለዋለሁ ብትል ፍሪጅ ብታደርገው የሆነ ቦታ ብታስቀምጠው ልታገኘው ትችላለህ። ያው ቤት ውስጥ ተቀላቃይ ከሌለ ግን ጊዜ ግን ነገ አደርጓለሁ የምንለው ስራ ግን በጊዜው ስለማይጠብቀን ጊዜ save ማድረግ አይቻልም። አምስተኛው ጊዜ ድጋሚ የማይሰጥ መሆኑን ማወቅ አለብን። ስድስተኛው ጊዜ አንዳንዴ ፈራጅ ይሆናል። እኛ በንዝህላልነት ውስጥ ስንቆይ ዝም ብለን ስናሳልፈው ምንድን ነው የሚባለው? የሰው ጀግና የለውም የጊዜ ጀግና ነው ይባላል። እና እነዚህ ሁሉ ማወቅ ያስፈልጋል። እንዴት ነው መጠቀም ያለብን? አንደኛ ስራን ሰፍሮ ቆጥሮ ማወቅ ያስፈልጋል። እኔ ምንድን ነው የምሰራው በዚህ እድሜ? ተማሪ ከሆንኩ፣ ሰራተኛ ከሆንኩ፣ ቤት ውስጥ የኔ እንትን አቅም ወይም ደግሞ የኔን ሁኔታ የማውቀው እኔ ነኝ። ስለዚህ በዚህ ሳምንት ወይም በዚህ ቀን የምሰራው ምንድን ነው? ስራን ሰፍሮ ቆጥሮ መያዝ የሳምንት ሊሆን ይችላል፣ የቀን ሊሆን ይችላል፣ የወር ሊሆን ይችላል። ይሄ ማቀድ የምንለው ማለት ነው። ምንሰራው ስራ አንዳንዱ ጠዋት ተነስቶ የት እንደሚውል አያውቀውም። በቃ ተነስቶ ብቻ ነው ከቤቱ የሚወጣው። የት እንደሚሄድ፣ ምን እንደሚሰራ፣ ምን እንደሚያሳልፍ አያውቀውም። ይሄ በጣም የሚያሳዝን ነው። የብዙዎቻችን ህይወት ይሄ ነው። ወደ ትምህርት ቤት ወይ ወደ ስራ ስንሄድ በር ላይ ወይም ሰፈራችን ስልክ እንጨት አጠገብ የተቀመጡ የቆሙ ወጣቶች ስንገባ ማታም እዛው ቦታ ላይ ናቸው። ይሄ በጣም የሚያሳዝን ነው። ስለዚህ ስራችንን ሰፍረን ቆጥረን መያዝ ያስፈልጋል። ደረጃ ማውጣት፣ የትኛው ከየትኛው ይቀድማል፣ ይሄ priority የምንለው ማለት ነው። ቅድሚያ የምንሰጠው ስራ የቱ ነው? ቅድሚያ ቤት ማስቀደስ ሊሆን ይችላል። ቅድሚያ ትምህርት ቤት መሄድ ሊሆን ይችላል። ቅድሚያ የተሰጠንን ኃላፊነት መወጣት ሊሆን ይችላል። አንዱን ስራ ከአንዱ ቀዳሚና ተከታይ ብለን ማውጣት መቻል አለብን። ማበላለጥ አይደለም፣ በመስራት ደረጃ ማለት ነው። ቅድሚያ የሚሰጠውን ስራ፣ በኋላ የሚሰራውን ስራ፣ ዘግይተን ልናደርገው የሚገባውን ቀድመን የምንሰራውን ማወቅ ያስፈልጋል። በማይረባ ቦታ ወይም በማይረባ ሁኔታ ጊዜን ላለማሳለፍ መጣር አለብን። ቅድም እንደተባለው አሁን አይታችሁ ከሆነ ትራንስፖርት ላይ ሁለት ሶስት ገጽ በምናነብበት ሰዓት ብዙ ጊዜ ቲክቶክ እየገለጥን እናያለን። በጣም አጭር ነው፣ 3ና 2 ደቂቃ ነው። አጫጭር ነገሮች 100 እናያለን፣ ግን ስንወርድ አንዱንም አንይዝም። ጭንቅላታችን ናውዞ ነው የምንወርደው። አይናችንን አድክመን short memory፣ ይሄ አጭር ሀሳብ እንዲኖረን በቃ በረጅሙ እንዳናስብ ያደርገናል። ብዙ ሰዎች አሁን በመርሳት በሽታ እየተሰቃዩ ነው። ለምን? ረጅም ነገር የሚያይ የለም። ረጅም ጽሑፍ አያነብም። ረጅም ነገር አይመለከትም። ረጅም ስብከት አይሰማም። ቁጭ ብሎ ጊዜ ሰጥቶ የሚያየው ነገር የለም። አጭር ነው። እንደውም አንድ ሰው መጽሐፍ ሰጥቶት ስለ መጽሐፉ ነገረው። እዚህ መጽሐፍ ውስጥ ይሄ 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 አለ እና አንብበው ብሎ ሰጠው። ከዛ ልጁ ምን አለው? እባክህን ጨርስልኝ፣ መጽሐፉን ይዞት በብብቱ ጨርስልኝ ይለዋል ማለት ነው። በቃ ስልቾች ነን። በጣም አጫጭር ነገሮች ላይ ነው ትኩረት የምናደርገው። ስለዚህ ይሄ ተጽዕኖ አለው እና የማይረባ ጊዜያችንን በከንቱ የምናሳልፍባቸውን ቦታዎች ለይተን ማወቅና ከዛ መቆጠብ አለብን። ሌላው ሁልጊዜ የሚመከረው ይሄ በቤተክርስቲያናችን የተለመደው ማልዶ መነሳት፣ ማልዶ መነሳት። አልጋ ላይ በጤንነታችን ስንተኛ በጣም ችግር አለው በራሱ ማለት ነው። አይታችሁት ከሆነ ስንገላበጥ እንቅልፍ ሁሉ አይወስደንም። ሰውነታችን ሁሉ paralyzed ይሆናል። አንዳንዴ ደማችን ሁሉ አይዘዋወርም። ስለዚህ ማልዶ መነሳትን ተግባራዊ ማድረግ ብንችል ጥሩ ነው። ማልዶ ለጸሎት መነሳት፣ ማልዶ ወደ ቤተክርስቲያን መሄድ። የሚሄድበት ቦታ የለም ይላል አንዳንድ ሰው። አጠገቡ ግን ቤተክርስቲያን አለ። ቅዳሴ መግባታቸውን ደውል ይቆጥራል። ቁጭ ብሎ አሁን ገቡ፣ አሁን ይዞታ ላይ ናቸው ይላል። የሚሄድበት ቦታ የለም እንዴት ሰው ይላል። ከዚህ መውጣት አለብን። ሌላው ጊዜ የለኝም የሚለውን ነገር ማውጣት አለብን ከአእምሯችን ውስጥ። ጊዜ አለ። ማብቃቃቱና ቅድሚያ የምንሰጠውና የምናስከትለውን መምረጡ ላይ በጊዜያችን አለመጠቀም ላይ ነው እንጂ ጊዜ አለ። ከዚህ እሳቤ መውጣት አለብን ነው ብለው አባታችን ይጨምሩበትና እናጠቃልላለን።
እንደው ምንም አይጨመርበትም፣ ሙሉ ነው። አንድ ነገር ግን ልበልና የዓለም የጤና ተቋም አንድ እድሜ የሚያሳጥሩ ብሎ 12 ሀሳቦችን ዘርዝሯል። አንደኛው ዝም ብሎ መተኛት፣ ከተቀመጠው በላይ መተኛት እድሜ ያሳጥራል እና ድሮስ በጠዋት ተነስቶ ሳይጸልይ እድሜው እንዴት ሊረዝም ነው? ይበቃናል።
ክብረት ይስጥልን አባቶቻችን። ጨርሰናል።
በጣም ዋጋ የከፈሉት የደብራችን ስብከተ ወንጌል መጋቢ ብሉይ እሳቸው ናቸው። በእሳቸው በኩል እናንተንም ያገኘናችሁና ለመጋቢ ብሉይ ክብረት ይስጥልን፣ እግዚአብሔር ይስጥልን ማለት እፈልጋለሁ። ምናልባት ግን እኛ ያልጠቀስነው ያላነሳነው በአንድ አንድ ደቂቃ ውስጥ ማስተላለፍ የምትፈልጉት መልእክት ካለ እድሉን መስጠት ይቻላል ከጥያቄ ውጭ።
እኔ ልቅደም፣ በአባታችን ላይ መናገር ስለማልችል ነው። እኔ ከማድነቅ ውጭ ምንም ነገር አልልም። ለስብከተ ወንጌል ኃላፊ መጋቢ ብሉይ እጅግ በጣም ትልቅ ነገር ነው ያደረጉት። ይሄ በአንድ አቅጣጫ ብቻ one way የሚሉት ፈረንጆቹ ማለት ነው። አውደ ምሕረት ላይ ዝም ብሎ በመናገር ብቻ የትም አንደርስም። ምዕመናን የሚናገሩበትን መንገድ ማመቻቸት፣ ሐኪምም ተንፍስ ነው የሚለው አይደለ? የምተነፍሱበትን ሁኔታ ማመቻቸት በጣም ትልቅ ነገር ነው እና ጥያቄዎች እየተሰበሰቡ እዚህ ያሉ መምህራንም ቢሆኑ ማለት ነው፣ በ15 ቀን ሊሆን ይችላል፣ በወር አንድ ቀን ሊሆን ይችላል። ሊቃውንቱ ተሰብስበው መክረውበት ጥያቄዎች የሚመለሱበት ሁኔታ መመቻቸት አለበት። አሁን ይሄ የሚጠየቅ ጥያቄ ነው ሳንንቅ ማለት ነው። የሰዎች ጥያቄ በአእምሯቸው ውስጥ የማይመለስ ከሆነ በጣም ከባድ ነው የሚሆነው እና ጥያቄዎች ሳይናቁ የግድ ሌላ መምህር ተጋብዞም ሳይሆን ሁልጊዜ ስብከት የምናደርገውን መርሃ ግብራችንን ከሳምንት የተወሰነውን አንዱን ቀን የጥያቄና መልስ መርሃ ግብር ማድረግ ይጠበቅብናል እና ጥሩ ስራ ነው። በዚሁ መቀጠል አለበት ለማለት ነው።
የመምህር የኔም ሆኖ እያዘልኝና እኔ ሌላ ልጨምር። በአውሮፓ አንድ ጥናት ተካሄደ። ጥናቱ ምንድነው የተካሄደው? ሁለት group፣ ሁለት ክፍል ተከፈሉና ለአንደኞቹ 200 ለሚሆኑት ሰዎች ጤነኛ የሆነ ዘፈንም በሉት ፊልምም በሉት ምንም ሆኑ ጤነኛ አይደለ መደበኛ የሆነ normal የሚባል በቃ ምንም ያልወጣ እሱን አሳዩአቸው። በእሱ ለተወሰነ ወራት። ሁለተኞቹ ደግሞ እዚህ ጋር ብልጭ ድርግም ያለ light ያለበት፣ ቁርጥ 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 ያለ ነገር ያለበት፣ like እንግዲህ በእንግሊዝኛ ልጠቀም ይቅር በሉኝና እንደ nakedness፣ sexual intercourse የሚመስል ነገር ግን ብልጭ ድርግም ብልጭ ድርግም ያለበት የበዛበትን፣ ለእነዚህ ደግሞ በመብራት ብልጭ ድርግም ያለ dim light ሆኖ nakedness፣ ይሄ መራቆት ነገር፣ ሌላ ሌላ ነገር ብልጭ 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 የሚል ነገር ያለበት አሳዩአቸው። እነዛዎቹ ጠባያቸው ላይ ምንም ለውጥ አልመጣም። Normal እንደ መደበኛው ጠባያቸው ነው የቀጠሉት። እነዚዎቹ ግን ግልፍተኛ ሆኑ። ሌባ ሲባል ብለው ይጮኻሉ፣ ግን አላዩም። ማን ሰረቀ ምን ተሰረቀ ጉዳያቸው አይደለም። አይምሯቸው የማያስብ ግልብ የሆነ ምንም በቃ ዝም ብሎ ይጮኻል። በለው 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 ሰው የሚለውን ነገር የማይሰማ፣ እያወሩ አለመስማት፣ ያወራሉ የሚሉትን እነሱ እንኳ ራሱ እየሰሙት አይናገሩ። ግልብ የሆነ የአረቡን ዓለም የበጠበጡት በዚህ ብቻ ነው። ሚሳኤል ተኩሰው አይደለም። እኛ ጋርም ኢትዮጵያ እየበጠበጡ ነው ያለው በቲክቶክ እንደዚህ በመሳሰሉ ነገሮች፣ ምንም ነገር ሳይተኩሱ ቀላል በሚመስል ነገር ድራሽ አባታችንን እያጠፉን ነው። አንዳንዴ ጽሁፎች ጽፍና አነቡ ብዬ ስልክ አባዬ እኮ መምህራን ምላቸው ማለት ነው፣ ትልቅ ሰው ምላቸው በፋርማሲ ምናምን የሚሰሩ ንስሐ ልጆች ይህን እስከዚህ ቀን አንብቡ ብዬ ስልክ አያነቡም። አባዬ እኮ 2 ዓመት የሆናቸው አሉ መጽሐፍ ሰጥቻቸው በየወሩ በየሶስት ወሩ እያስታወስኩ ያላነበቡ አሉ። Still ነው እስካሁን ድረስ። ደግሞ የሆነ ሁለት ምናምን ገጽ የሚሆን ስልክ አባዬ ሁሉ ማን ያነባል የሚል ተፈጥሯል። በዚሁ ከቀጠል እርስ በርስ ተባልተን መጥፋታችን ነው። በጣም አደጋ ውስጥ ነው ያለነው። እዚህ ኢትዮጵያ ውስጥ ደግሞ ባለፈው 3 ዓመት አንድ ስራ ተሰራ። ስራው ምንድን ነው የሚለው? ልጆች ያለ ጊዜያቸው ወደ አጓጉል ነገር እየሄዱ ነውና በጓደኛ እናሰልጥንና ይሄን ነገር እናስቀር ተባለ። ከ12 ዓመት ከ10 ዓመት በላይ የሆኑ ሴቶች 200 የሚሆኑ ሴቶች ህፃናት ልጆች ተሰበሰቡና ሰለጠኑ። ስልጠናው ምንድን ነው? ምን ይሄ ብልግና ከሆነ ነገር ጋር ያለ እድሜያችሁ መግባት ይጎዳል የሚል ስልጠና ነው። 2 ወር። ከዛ እነዚያ የሰለጠኑት ልጆች ጓደኞቻቸውን ትምህርት ቤት እንዲያሰለጥኑ ነው። ከ12 በታች ናቸው፣ ከ10 በላይ ናቸው። በኋላ እስኪ ምን ስልጠናው አበቃ፣ ትምህርቱ አበቃና እስኪ ምን አስተያየት አላችሁ ተብለው ተጠየቁ ልጆቹ። Boyfriend ኦቻችን ቢኖሩ ኖሮ ይሄ ነገር የተዋጣ ይሆን ነበረ። ከ12 በታች ናቸው። Boyfriend ኦቻችን ኖሮ ቢሆን ኖሮ እና ተያይዘን እየጠፋን ነው። አሁን መነካካት ነው እንጂ ወደ ውስጥ የገባነው አንድም ነገር የለም። ጠልቀን ወደ ውስጥ ገብተን ነግረናችኋል አንልም። ግን ይሁ መጀመሩ በጣም ትልቅ ነገር ነው። ስለዚህ አዘጋጆቹን እጅግ እናመሰግናለን። ግድ የላችሁም፣ ተያይዘን ከምናልቅ እያመሸን ቢሆን ትውልዱን ብናድን፣ ባይሆን ደግሞ ራሳችንን ብናድን። እግዚአብሔር ይስጥልኝ። ካበዛው ይቅርታ ያደርግልኝ።
እግዚአብሔር ይስጥልን።
ተጋባዥ አባቶቻችን አድሮ ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለአባቶቻችንም ላስተማሩበት ሰፊውን የአገልግሎት ዘመን ባርኮ ይስጥልን። አገልግሎታቸውን ይባርክልን። ጎንበስ ቀና ብለው ቅድስት ቤተክርስቲያን የሚያገለግሉበትን ረጅም ዕድሜ ያድልልን። እኛም በተማርነው 30 60 ያማረ መልካም ፍሬ እንድናፈራ ቅዱስ ፈቃዱ ይሁንልን። ሰዓቱ